አሸባሪው ህወሓት ከ2 አስርተ ዓመታት በላይ የአንድነት እሴቶችን ማጥፋት ላይ ትኩረት አድርጎ ሰርቷል። ከዚህም አልፎ ተላላኪ መንግስት በመሆን የአሜሪካና የአውሮፓውያንን ተልዕኮ ሲያስፈጽም ከርሟል። እንዳሻቸው ልጓሙን የሚይዙት መንግስት አሁን ላይ ደብዛው ጠፍቷል። ሆኖም ይህ ለምዕራባውያን የራስ መርዘን ሆኗል። በህዳሴው ግድብ ላይ የሚያሳድሩት ጫና ደግሞ የዚህ መገለጫ ነው።
ሀገሪቱ ካለችበት የጂኦፖለቲክ ወይም የቀጠናዊ ከባቢ አስፈላጊነት አንጻር በዚህ በቀይ ባህር ዙሪያ ያለው economic interest አለ። ያን control የማድረግ፣ ይሄ ቀጠና ከእጃቸው እንዳይወጡ የሚፈልጉ ያሉት ሀያላን መንግስታት እንደነ አሜሪካ። ምክንያቱም ይሄ ቀጠና ከእጃቸው ወጣ ማለት ብዙ የሚያጡት ነገር በፖለቲካው፣ በኢኮኖሚው፣ በ security ው ዘርፍ ብትሄጂ ይህን ቀጠና ማጣት ብዙ የሚያስከፍላቸው ነገር ስላለ ከፍተኛ ትኩረት አድርገው ይከታተሉታል።
ባለው በሌለው አቅማቸው ኢትዮጵያ እንግዲህ የአፍሪካ ህብረት መስራች ሀገር ነች። የአፍሪካ ህብረት መቀመጫ ሀገር ነች። ኢትዮጵያን ፖለቲካ መዘወር መቻል የአፍሪካን ፖለቲካ መዘወር እንደመቻል ያክል ነው የሚወሰደው። በዚህ ምክንያት እነሱ የሚዘውሩት ለእነሱ ተላላኪ የሆነ መንግስት እንዲኖራቸው ይፈልጋሉ። በዛ ምክንያት የተለያዩ ጫናዎችን እያደረጉ ነው።
መንግስት በትግራይ ክልል በጁንታው የወደሙ መሰረተ ልማት ጥገናን ጨምሮ ለሰብአዊ እርዳታ 100 ቢሊዮን ብር ወጪ ማድረጉ የሚታወስ ነው። ያም ሆኖ ሰብአዊ ድጋፉን በአማራና በአፋር ክልል ማቅረብ እየተቻለ እነ አሜሪካ በሱዳን በኩል የእርዳታ በር ይከፈትልን እያሉ ሲያላዝኑ ተሰምተዋል። ሱዳን የኢትዮጵያን መሬት በኃይል ወራ መያዟን ልብ ሲሉ ደግሞ የበር ይከፈትልን ጥያቄው ዓላማው ሆድ ሲያውቅ ዶሮ ማታ ሆኖ ያርፋል።
ህወሓት እያለ ያለው ግን በዛ ጋር መሳሪያ አስገብቼ ትናንትና ባይቶና ነው ምን የሚባለው መግለጫ ወጥቷል። ጄኔራል ጻድቃን ተናግሯል። ጌታቸው ረዳ ተናግሯል። ከኢትዮጵያ ሀገረ መንግስት አፍርሰው ተነጥለው መሄድ ነው የሚፈልጉት እና ያ ነገር ኢትዮጵያ ስትፈርስ እንደው መፍረስ ማለት ያልገባው ቤት እንኳን ሲፈርስ እኮ ብዙ ችግር ያመጣል እኮ እንኳን ሀገርና እንደዚህ የሚያራግቡ ሰዎችን ሀይ ማለት።
ዓለም አቀፍ community ው አውሮፓውያኑም አሜሪካም እየሄዱበት ያለው መንገድ ደርግ ሊወድቅ ሲል ወይም ደርግን ለመጣል ሲያደርጉት የነበራቸውን ያንኑ እየደገሙት ነው ያሉት። 1977 ላይ የነበረው ሰብአዊ ድጋፍ የታንክና የመድፍ መግዣ እንዳደረጉት ሁሉ አሁንም ለትግራይ community ለተሰደደው የሚመጣው እርዳታ ሱዳን ውስጥ የህወሀት ቡድን እያሰለጠነው ያለ የ military ኃይል ለሱ እየዋለ እንደሆነ ግልጽ ነው። እነ ጌታቸው አሰፋ 30,000 ታጣቂ ኃይል አለን ሱዳን አለ ብለዋል። ይህን ኃይል እንግዲህ እየተመገበ እየተቀለበ ያለው ከዚህ ከእርዳታ ድርጅቶች በሚሰጥ ድጋፍ ነው ማለት ነው። ከስንት ከወራት በፊት፣ ከ2 ወራት በፊት 75,000 ምናምን አካባቢ የስደተኞች ቁጥር ደርሷል ተብሎ ነበር። አሁን ወደ 40,000 ብቻ ቀርተዋል ተባለ። የት ሄዱ ሌሎቹ? እና እነዚህ ነገሮች ስናያቸው በተዘዋዋሪ ለ humanitarians የሚመጣ ድጋፍ ለህወሀት የ military ግንባታ እየዋለ ህወሀት በ military ተጠናክሮ ተመልሶ እንደገና ስልጣን እንዲይዝ የማድረግ ስራ እየተሰራ ያለ ነገር እንዳለ ነው የሚያስረዳን። ከዚያ አንጻር ስናየው የሱዳን ኮሪደር መከፈትና አለመከፈት ጥያቄው ሌላ ነው። ያን የህወሀትን 30,000 ጦር ማስገቢያ መንገድ ወይም ደግሞ ከግብጽ በኩል ወይም ከእነሱ በኩል የሚገባላቸውን የጦር መሳሪያ፣ የሌሎች ድጋፎች ማስገቢያና ኢትዮጵያን የማፍረስ ስራ የመስራት እንቅስቃሴ አካል ነው እየሆነ ያለው።
የቅኝ አገዛዝ ስርዓት ገርሳሽ የነጻነት ቀንዲል፣ አውሮፓ ስለ ህብረት ምስረታ ሳታስብ የአፍሪካ አንድነት ድርጅትን የቆረቆረች፣ የነጭ የበላይነትን በተግባር ወደ ሰው ልክነት የመለሰች ሀገር ኢትዮጵያ ለእልፎች ብርሃን ብትሆንም ለሀያላን የእግር እሳት እንደሆነች ነው። ይቺ ጥሬ ካደረች እንዲሉ አበው ኢትዮጵያን በማዳከም ነጭ አምላኪ መንግስት ለመፍጠር የሚሄዱበት መንገዳቸው ሊሳካ እንደማይችል ልጆቿ በኩራት ይመሰክራሉ።
በጣም በክብርሽ ነው የሚመጣው ማለት ነው። ድሃ በመሆንሽ ያለሽ ነገር ሁሉ ከሌሎች የሌላቸው አንቺ ያለሽ ሁሉ ዋጋ ያጣልና ይሄ ከድህነታችን ጋር ተያይዞ በምን አይነት እይታ ነው የምንታየው? አሁን ለምሳሌ የዩኤስኤድ ዳይሬክተሯ ሳማንታ ፓወር ይሄን ያክል ልፈትፍት የሚሉት በኢትዮጵያ ውስጥ ጉዳይ ከምን የመነጨ ነው ከተባለ አሁን እኛና አሜሪካኖቹ እነሱ እኛን የሚያዩበት መንገድ የተሳሳተ ስለሆነ ነው።
ዩኤስአይዲ አላማው ለተራድኦ ድርጅት አይደለም፣ እርዳታ ስራ ለመስራት አይደለም ወደዚህ ይመጣው። ከዛ ይልቅ ምንድን ነው ያላቸው? የቻይናን ፖለቲካ፣ የቻይናን ኢኮኖሚያዊና ፖለቲካዊ ተጽዕኖ በአፍሪካ ላይ፣ በምስራቅ አውሮፓ ላይ እንዲሁም ደግሞ በካረቢያን ሀገሮች ላይ በእነዚህ ላይ የሚኖረውን የቻይናን ድርሻ እሱን ለማስቆም ነው ስልጣን ላይ የያዝኩት የሚል፣ ስልጣን ላይ የተቀመጥኩት የሚል statement ነበራት ሴትየዋ። መብት ተሟጋች እንደነ አምነስቲ ኢንተርናሽናል፣ እንደነ UNHCR፣ በጣም በብዙ ድርጅት የነሱ ሰዎች ናቸው የተቀመጡት። በአታሼ በዲፕሎማሲ ሆኖ በብዙ ቦታ ሄዱት፣ በዘበኝነት በምናምን እነዚህ አይነት ሰዎች ሲሰሩት የነበረው ፕሮፓጋንዳ ትግራይ powerful የሆነ አካባቢ እንደሆነ፣ Powerful ማለት የኢትዮጵያን እንደ ኢትዮጵያ እያስቀጠለ ያለው የትግራይ community እንደሆነ ራሳቸውን በማግዘፍ ነው ፖለቲካውን የሚሰሩት። ይቺ ሴትዮም ስለ ትግራይ ያላት አረዳድ ከዛ የዛ ተጽዕኖ አለባት ብዬ አስባለሁ።
እስካሁን ድረስ load ተደርጋለች። አጠቃላይ በ social media በተለይ በትዊተር ላይ ስታሰፍራቸው የነበሩ ጽሁፎችን ካይ ወደ አንድ side ያደላ ነው። ያ ለምን ሆነ ካል በዛኛው አለ የምንለው ኃይል ወይም ደግሞ ከኢትዮጵያ ጋር እየተገዳደረ ያለው ኃይል የ TPLF ኃይል aggressive የሆነ የ diplomatic አካሄድ ሄዷል። ግልጽ ነው ይሄ። ከፍተኛ ገንዘብ invest ያደርጋሉ። በነበረው የነሱ የኃይል የበላይነት በነበረባቸው ጊዜያት የነሱን ሰዎች ትልልቅ ተቋማቶች ውስጥ አስገብተዋል። እነዛ ሰዎች they are paying back፣ እየከፈሉ ነው ውለታቸውን። ስለዚህ እየሰሩ ነው። ኢትዮጵያ ከ TPLF ጋር በገባች በ confrontation ጋር የተለየ እንደሆነ፣ ምንም አይነት ተመሳሳይ scenario እንዳልሆነ የእኛን perspective ወይም የኢትዮጵያን መንግስት አቋምና perspective ማስረዳት መሸጥ ያስፈልጋል። ዲፕሎማሲ ገበያ ነው።
የእኛ ቡራኬ የሌለበት ውግዝ ከመ አርዮስ የሚለው የምዕራባውያኑ ሴራ ፊት ለፊት አፍጦ የመጣ በመሆኑ በሀገር ጉዳይ ላይ አንድነታችንን ማጠናከር የውዴታ ግዴታ ስለመሆኑም ተጠቁሟል።
More የጥላቻና የልዩነቶች ነገሮች እየገዘፉ የሄዱበት ዘመን ይሄንበት ፖለቲካችን በዛ መልክ ነው የተቃኘው። መመሳሰሎችን የበለጡ ግን የሚጎሉት ልዩነቶች እንዲጎሉ የተደረጉበት ዘመን እሱ መቀየር አለበት።
የአገርን አንድ አድርጎ ያዋቀረውን fabric ማህበራዊ መሰረት ላይ እያኮሰሱ መሄድ በብዙ ንግግሮች ይህን እየሰማ ይህን narrative ይህን ትርክት እየሰማ ያደገ ወጣት ነው። ሁላችንም የዛው አካል ስለሆን ማለት ነው። ይሄን እንዴት አድርገን እንቀልብስ እንኳን መጀመሪያ እየተከተልነው ያለው የ political ideology ወይም የፖለቲካ system መቀየር አለበት።
በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሽብር ቡድኑን ትክክለኛ ማንነት ለዓለም አቀፍ ማህበረሰቡ በማጋለጡ ረገድ ሳይታክቱ እንዲሰሩም ጥሪ ቀርቧል። በቅርቡም የብሔራዊ አደጋ ስጋትና ስራ አመራር ኮሚሽን ከአማራና ከአፋር ክልል ልዩ ኃይሎች ጋር በመፋለም ላይ የሚገኘው አሸባሪ ህወሓት ከ170 በላይ የሰብአዊ እርዳታ የጫኑ ተሽከርካሪዎችን ወደ ትግራይ ክልል እንዳይጓዙ ማስቆሙን መግለጹም የሚታወስ ነው።